ጤና ይስጥልኝ መምህር ክፍሌ ይልማ፣ እንደምን አደሩ?
እግዚአብሔር የተመሰገነ ይሁን።
መምህር ክፍሌ፣ እኔ ያለኝ መረጃ ቢክ ዓለም አቀፋዊ የትምህርት ሳምንት አከባበር በሚል መርሃ ግብር በተከበረው ዓለም አቀፋዊ ውድድር ምርጡ ኢትዮጵያዊ መምህር በማለት አቶ ክፍሌ ይልማን የ5000 ዩሮ ዓለም አቀፋዊ የቢክ እስክሪብቶ ኩባንያ ሽልማት አሸናፊ አድርጓቸዋል የሚል ወሬ ነው የሰማነው። እስኪ ስለ ጉዳዩ፣ ስለ ሽልማቱ ይንገሩን። ምንድን ነው የተሸለሙት?
ሽልማቱ ምንድን ነው? አንድ መስከረም ወር በዓል አካባቢ፣ አዲስ ዓመት በዓል ካለፈ ከ4 ነው ከ5 ቀን በኋላ ስልክ ይደወልኛል እና ሐሙስ ቀን ምናምን ይደወልኛል። እና አጋጥሞ ከሆነ በራስም ስልክ ላይ አንዳንድ የውጭ ስልክ ይመጣላል የማታውቀው እና missed call ያደርጉልሃል አይደል?
አዎ።
ስለዚህ ሰው ቁጭ እንዲ አላነሳው፣ ሁለት ተደገመ አላነሳው፣ ሶስተኛ ረዘም ሲልብኝ ጊዜ አነሳው። አቤት ስል በእንግሊዝኛ ነው የሚናገረው። "Yes, are you Mister ክፍሌ?" አለኝ። አዎ አልኩት። አይ፣ now we have got your achievements in education, so can you send us your CV አለኝ። ምን ተምዛ ደነገጥኩ። Okay፣ ምን አይነት CV ነው የምትፈልገው አልኩት፣ እንደው በገባኝ ቋንቋ። አይ አንተነት የሚገልጽ ስለምንድን ነው አልኩት። አይ መምህራን ውድድር እናወዳድራለን፣ ከ big company ነው የምንደውልልህ። Okay፣ ስለዚህ ምን ላድርግ አልኩት። አይ አንድ የሚሞላ ፎርም አለ፣ እሱን እልክልሃለሁ በኢሜይል፣ ሞልተህ ትልካለህ አለኝ። Okay እሞክራለሁ አልኩት። ግን in the meantime ሰው ጋር ደወልኩኝ። አይ ሰው እንደዚህ ደውሎ ነበር ብዬ ስጠይቀው አንድ የቅርብ አለቃ የነበረ አቶ ማሞ መንገሻ የሚባል አይ ሸዋሸዋ እንዳይሆን አለኝ። ምንድን ነው ሸዋሸዋ አልኩት። አይ እኛ ጋር ትምህርት ቤት መጥተው አለኝ፣ እኛ ትምህርት ቤት መጥተው አምስት ተማሪ ቤልጂየም መላክ እንፈልጋለን ብለውን እንደው ተጠራጥረን ቤልጂየም ኤምባሲ ስናጣራ ውሸት ነው አሉን እና ያንተም እንደዚያ እንዳይሆን አለኝ። እኔ እንግዲህ አላውቅም፣ ፎርም ልከውልኛል ልሙላ ወይ? Okay ሞክረው፣ ማስወጣ ከሆነ ሞክረው አለኝ። እና ለመቼ ነው ስል በ24 ሰዓት የሚሞላ ነው አሉ። በአጋጣሚ እኔ ራሴን ለማድነቅ ሳይሆን document አያያዝ ጥሩ ነኝ። የዛሬ 40 ዓመት ደብዳቤ እጄ ላይ አለ፣ believe it or not፣ እና አልጥልም። ስለዚህ ፎርሙን አየሁት። እጄ ላይ ላፕቶፕ አለ። የሰራኋቸው ስራዎች ናቸው። በአጭሩ አንድ 13 14 ገጽ የሚል ልኬ ሌሊት እስከ ሌሊት 8 ሰዓት አመሸውና ልኬ ከተኛው ይሄ ነው የማውቀው። ከዛ ከአንድ ወር በኋላ ብዙም ኢንተርኔት የመጠቀም access አልነበረኝም። በራሴ ጉዳይ እኔ ባለቤቴ ሞታ እረፍት ላይ ነበርኩና ብዙም አልተመቸኝም እና ኢንተርኔት ብዙም አልከፍትም።
እሺ።
ከዛ ከአንድ ወር በኋላ ስራ ላይ ሆኜ ኢንተርኔት ሲከፍት ምን የሚል አለ፣ ስለ እኔ የሰራሁትን ስራ summarize አድርጎ ጽሁፍ አየሁ። ደነገጥኩ። እንዴ እንዲህ አይነት ሰው ነኝ እንዲ አልኩ ለራሴ ድንግጥ አልኩ። ከልብ በጣም ድንግጥ አልኩኝ። የኔን ስራ በእነሱ እንትን summarize አድርገው አቅርበውት nomination summary ይላል። ተመቸኝ፣ ደስ አለኝ፣ አለቀ። እንደገና ከሌላ ከአንድ ወር በኋላ semi final አልፈሃል የሚል ደብዳቤ ላኩልኝ። Okay ጥሩ፣ እስቲ ምንድን ነው አልኩ። ከዛ ተጨማሪ ሶስተኛ ወር ላይ congratulation አልፈሃል፣ እንኳን ደስ አለህ፣ ሽልማት አለው የ5000 ዩሮ እና ዋንጫ ትሸለማለህ። የምትሰራበት ትምህርት ቤት ደግሞ የ1000 ዩሮ እቃ ይሸለማል፣ material ይሸለማል ተባለ። Okay it's good ብዬ ያው ለዚህ በቅቻለሁ። The whole ታሪክ ይሄን ይመስላል።
መጀመሪያ ከሞሉት ፎርም ውጪ ግን ሌላ የላኩት ነገር ወይንም የተወዳደሩት ነገር የለም?
በፍጹም እኔ ምንም አላውቅም። እንዲ ውድድር እንዳለም አላውቅም፣ አስቤም አላውቅም። አንዳንዴ scholar ትሞክራለህ መቼስ፣ ግን እድሜ እየገፋ ሲል ደግሞ scholar ታቆማለህ እና ይሄን ነው የማውቀው እንጂ እኔ አላውቅም።
ምንድን ነው እስቲ ስለ ሸላሚው ድርጅትስ ምን አወቁ? ምን ማን ነው?
ምንም አላውቅም። ቢክ የሚባል company ነው። ስሜን ይመስለኛል በኋላ እንደሰማሁት እንደውም እዚህ representative አለ ኢትዮጵያ መሰለኝ። ያው ስሜን መጽሐፍ ላይ ያሉ ሂሳብ መጽሐፍ ላይ በተለያየ company ስልስ ያለው ለአምስት ለስድስት እና ደግሞ በሀገር አቀፍ ደረጃ ከአንደኛ እስከ አራተኛ ክፍል የሂሳብ መጽሐፍ ላይ ያው አሁን እንትን ማረጋገጫ ሰጥቼ እኔና አንድ አማራ ክልል ዳኘው የሚባል ልጅ ጋራ እኔ approve ያደረኩት እና ትምህርት ቢሮም ሰርቻለሁ። በመምህርነት በአሰልጣኝነት ሰርቼ ይመስለኛል። ይህን ተንተርሰው trace አድርጎ መሰለኝ ክፍሌ ይልማ ማን ነው የሚል እና መራጩ company ቢክ ነው። እኔ ግን ከቢክ ጀርባ እግዚአብሔር አለ ባይ ነው የሚለው። ምክንያቱም ይህን ሁሉ ደክመህ አንድ ቀን ሳትታወስ ስትመረጥ እኔ በሱ ነው የማስበው። እንደውም ባይገርም ነገር ይገርምሃል፣ የመጨረሻው ጊዜ አንድ ሐሙስ ቀን ይመስለኛል ቢሮ ስራ እየሰራው ልሰራ ስሄድ መብራት ይጠፋል። አይ መብራት ይጠፋና መብራት ስለጠፋ እቤቴ ስራውን እሰራዋለሁ። እቤቴ ሲሄድ እዛ መብራት ጠፍቷል። ልክ በአዲስ አበባ ነው በሀገር አቀፍ ደረጃ አንድ ቀን ሐሙስ ቀን አልጠፋም፣ መብራት ጠፍቷል። ትዝ ካለ ዘንድሮ እናንተ ጋርም ይጠፋል ብዬ አስባለሁ መቼስ አዲስ አበባ ውስጥ ካላችሁ እና በመላው ኢትዮጵያ ጠፍቷል። በቃ በሱ ተናድጄ በሽቄ በቃ እንቅልፍ እምቢ ሲለኝ ወደ 4 ሰዓት አካባቢ ዝም ብዬ ስልኬን ስጎረጉር እንዴ ከ5 ቀን ነው ከ6 ቀን የተላከ መልእክት አየሁ። ነገ ባትሞላ ይሄን ነገር አልፈለግከውም ማን ነው የሚል ነገር። ኧረ በስላሴ እነዚህ ሰዎች አምረዋል እንዴ ብዬ ላኩላቸው።
መምህር ክፍሌ፣ እስቲ ደግሞ ስለ ሙያው ትንሽ ይንገሩን። የት ነው የሚያስተምሩት? ምንድን ነው የሚያስተምሩት? እሱን ደግሞ እስቲ ትንሽ አስተዋውቁን።
Okay፣ አሁን እኔ የመምህር ብቻ አይደለሁም፣ ርዕሰ መምህር ነኝ። ምክንያቱም ያው እድሜ እየገፋ ሲሄድ ያው እንትን ትቀይራለህ፣ title ትቀይራለህ እና Mount Olive Academy ርዕሰ መምህር ሆኜ ነበር የምሰራው እኔ። ርዕሰ መምህር ሆኜ የግል ትምህርት አሁን እንዴ ትምህርት ቢሮ ከሰራ በኋላ ትምህርት ቢሮ ያው ምናልባት ከፈለክ script ውስጥ አለ ንግግር አድርጌ ነበርና ንግግሩ ላይ ምን ይላል እና በቅርብ አለቆቼ አሉታዊ ተጽዕኖ ግፊት ምክንያት ትቼ ወጣሁ።
የግል ትምህርት ቤት ማለት ነው።
ይገባል ቋንቋው ሌላ ቋንቋ ያለመጠቀም ነው የሚያሰራ atmosphere ሲቀር ለምን ስራውን ጥርቅም አይቀርም ብዬ በራሴ ፍቃድ ስራውን ትቼ የግል ትምህርት ተቀጠርኩ። Future Talent ትምህርት ቤት ተቀጠርኩ። እዛ
ከዛ በፊት ግን የመንግስት ትምህርት ቤት አስተምረዋል?
በሚገባ፣ በስማም በሚገባ።
እዚሁ አዲስ አበባ ነው?
Never፣ አዲስ አበባ ቦሌ high school 10 ዓመት አስተምሬያለሁ። ከዛ በፊት ቡታጀራ አስተምሬያለሁ 3 ዓመት፣ እንድብር 2 ዓመት አስተምሬያለሁ። ወልቂጤ አንድ ዓመት አስተምሬያለሁ። ወንጂ አንድ ዓመት አስተምሬያለሁ። አጋሮ 2 ዓመት አስተምሬያለሁ። ስራ የጀመርኩት ደግሞ ማጂ የሚባል ሀገር ማሚ ላሰማ ትችላለህ አንተ።
ቤንች ማጂ
የሚባል ሀገር መሄዴ ነው ማጂ፣ መሄዴ ነው ማጂ፣ እሷን ተከትዬ እንደ እናቴ ልጅ ተብሎ የተዘፈነበት ሀገር ነው። በ plane ነበር የሚካሄደው። ያኔ plane እኔ ሲሄድ ከአዲስ አበባ 100 ብር ነበር እዛ ድረስ፣ ከጅማ 50 ብር ነበር። እዛ ነው ስራ የጀመርኩት እኔ።
በአውሮፕላን?
መኪና የለም፣ ትራንስፖርት የለም በፍጹም። በአመት አንዴ መኪና ይመጣል። በአመት አንዴ ትምህርት መኪና ሲመጣ የታዘብኩት ነገር እንደ holiday ትምህርት ቤት ይዘጋል። ይዘጋል። ተማሪዎች መኪና ይለያዩ። አንድ መኪና ይመጣል፣ እቃ ጭኖ ከጅማ ይመጣል። ያኔ ትምህርት ቤት አይኖርም። በቃ እንደ ትልቅ በዓል ይከበራል።
መቼ ነው ማለት ነው መምህር ክፍሌ?
መቼ most likely 79። አዎ።
በደርግ ጊዜ ነው።
አዎ፣ definitely በደርግ ጊዜ exactly። አዎ፣ 347 ነበር ደሞዜ፣ ተቆራርጦ 271 ይደርሰሃል እና በዛ ትሰራለህ። አዎ።
ምን ነበር የሚያስተምሩት?
ገንዘቡ እኔ ሂሳብ ነበር ማስተምረው፣ ሂሳብ።
እስካሁንም ድረስ?
አሁንም definitely አሁን እንዳልኩ ስቀጠር የምቀጠረው ርዕሰ መምህር ብዬ እቀጠራለሁ እዛ ትምህርት ቤት ውስጥ፣ ምክንያቱም ባለኝ experience ርዕሰ መምህር ብዬ እቀጠርና አዎ እሱም ስራ እየሰራው በተጨማሪ ግን አስተምራለሁ።
እሺ።
እኔ ካላስተማርኩ አልረካም። የምረካውም ሳስተምር ነው። በመሰረቱ እኔ እምነት ምን መሰለህ፣ ርዕሰ መምህር ስትሆን ቢሮ ተቀምጠህ እንድትሰራ የሚጠበቀው actually class ኡ እንደሚፈጠር ራስህ ገብተህ ማየት አለብህ። መማራቸውን የምታረጋግጠው አንተ ስታስተምር ነው። እና ከየት እንደመጣም አላውቅም። አሁን trend ኡ ቢሮ ትቀመጣለህ፣ ወላጅ ታናግራለህ፣ ከአስተማሪ ጋር ትመካከራለህ፣ ተማሪ ጋር ትጨቃጨቃለህ። ይሄ አይደለም። ይሄ እንዳለ ሆኖ ግን እያንዳንዱ ርዕሰ መምህር እኔ ማምንበት የእኔ philosophy ምንድን ነው፣ ርዕሰ መምህር ቢያንስ በትንሹ ሁለት ሶስት ጊዜ ማስተማር አለበት። አለበለዚያ አታውቀውም ስራው ነው። በዚህ መልክ ማስተምረው እኔ ስቀጠር ርዕሰ መምህር አለ በ title አሁን ግን ከጀርባ ግን አስተምራለሁ፣ material አዘጋጃለሁ ተማሪዎቼ። የራከርኖር አካዳሚ አማካሪ ነኝ።
ከ79 ጀምሮ ነው ማለት ነው። በቃ በማስተማር ጀመሩ፣ እስካሁን ድረስ እዛው ትምህርት ዓለም ውስጥ አሉ።
Definitely
የትምህርት ቢሮ አካባቢ የሰሩት እና እንደው ሳይመቹት
ትምህርት ቢሮ 8 ዓመት ሰርቻለሁ።
ከዛ ውጭ አብዛኛውን ህይወቶን ያሳለፉት በመምህርነት ነው።
አዎ፣ ትምህርት ቢሮም እኮ ስሆን ትክክል አልተቀመጥኩም እንዳልኩ ትምህርት ቤት እዞራለሁ። ስራው ጥሩ አጋጣሚ ስለፈጠረኝ ትምህርት ቤት ሄጄ አስተማሪዎች ሲያስተምሩ አያለው። ራሴም አንዳንዴ comment አደርጋለሁ። ለመምህራን አሰለጥናለሁ። እንዴት ማስተማር እንዳለባቸው guide አደርጋለሁ። ብዙ መምህራን አሰልጥኛለሁ። ብዙ supervisor ኦች አሰልጥኛለሁ አዲስ አበባ ውስጥ። አዎ፣ ከአዲስ አበባ ወጥቼ ቦንጋ ሁሉ ተጠርቼ ለደቡብ ኢትዮጵያ መምህራን አሰልጥኛለሁ። አንድ ደረጃ መምህራን አሰልጥኛለሁ እና ማለት ነው አስተምራለሁ ማለት አሰለጥናለሁ ማለት እንዴት እንደሚያስተምሩ እመክራለሁ ማለት ነው።
መምህር ክፍሌ፣ እርስዎ የሚያስተምሩት የሂሳብ ትምህርት እኔን ጨምሮ ብዙ ሰዎች የሚፈሩት ነው። ለምንድን ነው እንደዛ የሆነው?
እሱ ነው ችግር። ይሄ ውርስ ነው። አየህ አንተም እንግዲህ ወርሰሃል ማለት ከማን እንደወረስክ አይታወቅም። አየህ
ይፈራል ለምን እንደሆነ።
እና አልኩህ ውርስ ነው። አየህ ውርስ ሆኖ ስለመጣ ነው እና ትክክል አይደለም። እና ሂሳብ እውነት ለመናገር የሰው ባህሪ አለው። ሰው ታውቃለህ፣ ተለማመጡኝ ይላል አለ እንደ ሰውኛ ባህሪ አለው። ስለዚህ ሂሳቡን ካቀረብከው ማለት ነው ከሰራኸው ሁሉ ጊዜ 3 4 5 የተሰራ ከተለማመጥከው እንደ ሂሳብ የሚመች ትምህርት የለም። ግን ችግሩ መጀመሪያ ትምህርት ቤት ሲገባ ሂሳብ ከባድ ነው ብለህ ትገባለህ። ወይ እናት ይነግሩሃል፣ ወይ አባት፣ ወይ ሰፈር ጓደኞች ይነግሩህና በቃ መጀመሪያ እየጠላው ትገባለህ፣ እየፈራው ትገባለህ። አስተማሪው የሚጨመርበትና በቃ ተራርቀህ ባዳ እውነት ሆኖራል ማለት ነው እንጂ እውነት ለመናገር እንደ ሂሳብ የሚመች ትምህርት የለም። እውነት ለመናገር አስተማሪውም role አለ።
ተማሪዎችም ግን እንደው ይሄንን የሚመች መሆኑን ተረድተው የተማሩት ነው ብለው ያስባሉ?
እኔ በግሌ ለራሴ ነው እኔ ሳስተምር እንደዚህ አይነት ስሜት አለኝ እውነት ለመናገር። አዎ።
መምህር ክፍሌ፣ እንግዲህ መምህርነት በጣም የተከበረ ሙያ ነው። ትውልድን መቅረጽ ላይ ያተኮረ ስራ ነው። አሁን አሁን ግን የመምህርነት ሙያ ክብሩን አጣ ብለው የሚናገሩ ሰዎች አሉ። እርስዎ ምን ይላሉ?
ይመስለኛል። ያው እንግዲህ አንዳንድ ነገር ተናገሬ ነው እንጂ መናገር ለሚዲያ የማይመቹ ዜናዎች አሉ እና ትምህርት ባለቤት ያጣ ይመስለኛል። አየህ ትምህርት ቤት ምን ሆነ መሰለህ፣ አሁን ከፖለቲካ ጋር ተገናኝቶ of course education is politics፣ ግን ምን ሆነ አብዛኛውን ስራ የፖለቲካ ስራ ሆነ እና ትምህርት ቤት ርዕሰ መምህር ፖለቲከኛ ይሆናል፣ ወረዳ ያለው ፖለቲከኛ ይሆናል፣ ክፍለ ከተማ ያለው ፖለቲከኛ ይሆናል፣ ታች ደግሞ ስትወርድ department head ኡም ፖለቲከኛ ይሆናል፣ ምክትሉ እና ጠቅላላው የፖለቲካ ስራ ይሆንና ምን ፖለቲካ ደግሞ ስራ የወረቀት ስራ ላይ አብዛኛው መምህር ወረቀት ስራ ላይ ተጠመደ። አየህ ወረቀት ስራ ላይ ተጠመደና መደበኛው ስራው ላይ ማይስራው። ሁለተኛ ምልመላም ስትሄድ በቃ ዝም ብሎ መሄጃ ያጣ የኔ ቢጤ ነው። Sorry ይሄን ቃል መጠቀሜ። 10ኛ ክፍል ትወድቃለህ፣ 10ኛ ክፍል ትወድቃለህ። ሁሉንም field ትማራለህ፣ ትሞክር ትሞክር ትሞክርና ከዛ ውስጥ የቀሩት መምህራን ይሆናሉ። መምህራን ይሆናሉ፣ መምህራን ተቋም ይገባሉ። ያው እንደምታውቀው አንዳንድ grade ይለፉ ይባላል፣ ምክንያቱም የት ሂዱ ይባላል። ስለዚህ ልጆቹ ሳይደክሙ ይመጣሉ። እነዛው ልጆች ደግሞ ዲፕሎማ ከያዙ በኋላ ትንሽ ቆይተው ዲግሪያቸውን ይዛሉ በማታ። እነዛው ተማሪዎች ደግሞ የዩኒቨርሲቲ መምህራን ዩኒቨርሲቲ ያሉት መምህራን ለመጥቀም sorry ይሄን ቃል መጠቀም እና ማስተርስ ይማራሉ። እና ስለዚህ ብቃት ላይ ብዙ የሚሰራ አይመስለኝም። እና እኔ ችግሩ ያለው ታች አይመስለኝም፣ ላይም ችግር አለ። እንደው public ቢወራ ዩኒቨርሲቲ አካባቢ ያሉ መምህራን ራሳቸውን check መፈተሽ አለባቸው ይመስለኛል። ስለዚህ ለዚህ ይሄ ሁሉ ተጽዕኖ ብቃቱ አነጋጋሪ ስለሆነ መምህራን ላይ ብዙም ሰው trust የለውም። በተጨማሪ ደግሞ እንደምታውቀው economically ም የሚሰረቅ ነገር የለውም። አስተማሪያችን ደሞዙ በወር እስከ ወር እያብቃቃ ይኖራል። ኑሮ እንደምታውቀው ነው። ስለዚህ ሰው ደግሞ አብዛኛው ሰው የኛ ብዙ ኢትዮጵያ የሚለካ አንተን በማንነት ሳይሆን ኪስ ምን አለ ስለሆነ አስተማሪ እንደምታውቀው ምንም የለውም፣ value ያጣ ይመስለኛል። ይሄ ተጨምሮበት መምህራኖች የማስተማር ፍላጎታቸው appetite አይኖራቸውም፣ ብቃቱም አለ እና ይመስለኛል። እንደው አንዳንዱ ነገር ዝም ብትል ነው የሚሻለው። ሁሉ ነገር መናገር ይከብዳል። አዎ የሚታወቅ ነው ማለት እንደው በቃ የተቀረጸው ስርዓተ ትምህርት ለልጆች የሚመጥን አለ፣ በቃ የሚመጥን አይደለም። የአስተማሪው አብዛኞቻችን የምንመጥን አይደለንም፣ ከእኔንም ጨምሮ እንደው እናውላ ከተባለ። እና እንደው አንድ experience ልንገርህ ዝም ብዬ። አንድ ምን ያጋጠመኝ መሰለኝ፣ second degree ተመርቄ ተምሬ ጨርሻለሁ እና ትምህርት ቢሮ ቁጭ ብዬ ስራ ስሰራ አንድ መምህር መጣ እኔን የሚያገኝ test ኡን ሊሰራ። የ PhD መምህር ነው፣ ዩኒቨርሲቲ lecturer ነው እና ስለ ምግባባ ያቀኛል። ክፍሌ እንዴት ነህ ደህና ምናምን አለኝ። አቤት አለው። ለምን PhD አትቀጥልም አለኝ። የት? እኛ ጋር። እኔ ይቅርታ አድርግልኝ ማስተርሳችሁ ከብዶኛል፣ አልመጠነኝም። እናንተ የሰጣችሁ ማስትሬት ከኔ ጋር match አያደርግም። ለአብዛኛው ሰው የሰጣችሁት ማስትሬት ሰውዬውን አይመጥንም፣ ትክክል አለ፣ ትምህርቱን አይመጥንም። ስለዚህ አውርዳችሁታል እና ይቅርታ አድርግልኝ አልሞክረውም አላስበውም አልኩት። አንተ እንዲህ ትላለህ አለኝ። አዎ እውነት ነው። ያው ዝም ብሎ በገደብ እንዳለ በቃ እንግዳው ክፍሌ ህንድ ሞክሬ አለኝ። አዎ ስለሚገርመኝ እና ትምህርቱ ትክክል አይመስለኝም። አዎ በየቦታው የምታየው በርቀት ዲግሪ ይሰጣል፣ በርቀት ማስተርስ ይሰጣል፣ በርቀት PhD ይሰጣል። ምን ማለት ነው? እና ትንሽ ትንሽ ይከብዳል። በርቀት ደግሞ ሲሆን ሰው ይሰራል ላይ assignment ን ሰው ይሰራል ላይ ፕሮጀክትን ሰው ይሰራል፣ thesis ን ሰው ይሰራል። እዛው ዩኒቨርሲቲ በር ላይ እኮ ይለጥፋል። አይተህ ከሆነ ታዘበህ ከሆነ መመረቂያ ጽሑፍ እንጽፋለን የሚሉ አሉ። ስለዚህ ምን መሄድ ያስፈልጋል? እዛው ይጽፍልሃል፣ መመረቂያ ጽሑፍ ይጻፍልሃል፣ defend ታደርጋለህ፣ ታጠናለህ። እዛ ያለው መምህር የሚሉን ታይዞና ይለፍ ትባላለህ፣ ኃላፊ ትሆናለህ። አስተዋል። ኧረ በእናትህ ቀሰቀስከኝ እንደው በእናትህ ብዙ ባለ
አንድ ሰው ምን ሲል ሰማሁት መምህር ክፍሌ፣ የኢትዮጵያ የትምህርት ስርዓት የትምህርቱ ሁኔታ እንደው ትምህርቱን ገበሬውን ከሞፈር ያላስጣለ ከተሜውንም ከሰይፍ አላስጣለ፣ ይኸው መገዳደል ሆኗል። ገበሬውም ያው በሞፈር ነው ዛሬም የሚያርሰው የሚል ነገር ተናገረ። እንደው ተስፋ ያደርጋሉ ታዳጊዎቹ ህጻናቱ ላይ፣ ያው ህጻናት ላይ መስራት ነው የሚያዋጣው ብለው ብዙ ሙያተኞች ይናገራሉ። እንደው ህጻናቱ ላይ ተስፋ ያደርጋሉ ትምህርት ስርዓቱ ላይ የሆነ ያለው ነገር ላይ?
ይኸውልህ አሁን ችግሩ ምነው ከተጋገዝን ነው። አየህ ጣት ካልተጠቋቋምን ይለወጣል ይሄ ሀገር፣ ተስፋ አለው። አሁን አንዳንድ ጭላንጭል አለ፣ ምንም ድብቆሽ የለውም። አሁን እና አሁን ከ prime minister ኡ ጋር ያሉ ሰዎች ልክ እንደሱ genuine ሆነው ለሀገር የሚሰሩ ከሆነ ይሄ ሀገር ይቀየራል። ባይሸፈን ገብቷል። ትላንት የነበሩ ሰዎች እዛው የምታገኛቸው ከሆነ አስተሳሰባቸው ካልተቀየረ ከልባቸው ካልሆነ አይመስለኝም። እና ከትምህርት ሚኒስቴር ብትጀምር ትምህርት ሚኒስቴር ያሉ ሰዎች እነማን ናቸው ሲጀምር እናውራ ከተባለ ትምህርት ሚኒስቴር እነማን ናቸው ብትመለከት ከየክፍለ ከተማው ከየምናምን ከክፍለ ሀገር በኮታ የመጡ ናቸው፣ ፖለቲከኞች ናቸው። I'm sorry ይህን ቃል መጠቀም። ስለዚህ እነሱ ቁጭ ብለው ፖለቲከኛ መሆን ወንጀል አለም፣ ግን አንብበህ ተቀይረህ ከልብ ሰርተህ ተናበህ መሆን አለበት። እና እኔ አሁን እርግጠኛ ነኝ ተስፋ አላት ይቺ ሀገር። ምክንያቱም ከዚህ ቀደም እንዳልከው የሚባላ የሚደባደብ የሚገዳደል የሆነው የመጣንበት ስርዓት ነው። አየህ አስተማሪው ምን አገባኝ አይናገር ይፈራል። አየህ ለምንድነው ምን አገባኝ ያለው? ርዕሰ መምህሩም treat አያደርገውም ይፈራል። አየህ ስለዚህ አስተማሪው submissive ሆነ። አየህ በቃ ህብረተሰቡም ልጆቹን ምን አገባኝ አለ።
እንጂ ሀገሬ እንደዚህ የምትቀር አይመስለኝም። እርግጠኛ ነኝ ተስፋ ይኖራታል። አሁን አንዳንድ ለውጦች ያለው at the same time ትምህርቱ የሚቀየር ይመስለኛል። ግን ከሰራን፣ genuine ከሰራን፣ ይሄ ሀገር ነው፣ ይሄ ሀገር የሌላ ሰው አይደለም የኔ ነው ብለን ከሰራን እንደሚቀየር ተስፋ አድርጋለሁ። ተስፈኛ ነኝ። አሁን
ቢክ ዓለም አቀፋዊ የትምህርት ሳምንት አከባበር በሚል መርሃ ግብር በተከበረው ዓለም አቀፋዊ ውድድር ምርጡ ኢትዮጵያዊ መምህር በመባል የ5,000 ዩሮ መሸለሞን ነው እንግዲህ የሰማነውና እርሱንም እርሶ አረጋግጠውልኛል። እስቲ ስለ ሽልማቱ ሂደት እንዴት ነበረ? በአካል ነው ተገኝተው ሽልማቱን የተቀበሉት? እርሶስ ብቻ ኖት ከኢትዮጵያ? እሱን ደግሞ እስቲ ያጫውቱን መለስ እንበልና።
በዓለም ላይ የተመረጥነው 10 ሰዎች ነን። በዓለም ላይ ቢክ የመረጥን እና ከአፍሪካ ሁለት ሰዎች፣ አንዱ ኡጋንዳዊና አንድ እኔ ነን። ስነ ስርዓቱ የተካሄደው እዚህ ግራንድ ኤሪያ ነው የተካሄደው። Public ነው፣ በይፋ ነው፣ ምንም ድብቅ የለውም። ሰዎች ተገኝተው ቢክ company representative ተገኝቶ ከሱ እጅ ነው ቼክ የተቀበልነው ማለት ነው። ደስተኛ እውነት ለመናገር አንድ ነገር ደጋግሜ ልንገርህ፣ አንተ ዝም ብለህ ስራህን ስራ፣ በቃ ዝም ብለህ ለሰው ብለህ ከስራ ትቸግራለህ። ያን ሰው ደስተኛ አለም appreciate አያደርግም። ግን እግዚአብሔር ለካ ይመዘግባል። ልክ እግዚአብሔር እያንዳንዳችን እንደ ስራ አስኪያጅ ሆኖ እየሰራ ነው ለካ። ስለዚህ እሱ ነው ይመርጥ፣ እኔ ሰው አይደለም ቢካል ይመርጥኝ ለመናገር ሌላ ምንም ሊሆን አልችልም። እኔ አንድ ተራ መምህር ነኝ። ሰው
34 ዓመታት አገልግለዋል። እኔ በቆጠርኩት መሰረት የ5,000 ዩሮን ለምን አሰቧት?
33 ዓመት ማለት
ምን ለማድረግ አሰቡበት?
እውነት ለመናገር የዛሬ 12 ዓመት የጀመርኩት ቤት ነበረኝ። 12 ዓመት እኔ ልምትል ዝም ብዬ እሷን ቀባብቼ ልጋባባ እዛ ሰፈር እንደው መታነኝ ባታመኝም አሁን ዝም ብዬ እንደው 12 ዓመት ከተጀመረ እና እንደው ትንሽ ቀለም ቢጤ ይቀራታል። እሷን አና ነገር አድርጌ እኖርባታለሁ። At the same time ትንሽ ብር በትንሽ በቀሪው ብር ደግሞ መጽሐፍ የመጽሐፍ ሀሳብ አለኝ ለሰባተኛ ስምንተኛ ክፍሎች already printer ቀደም ብዬ ገዝቻለሁ። ይሄን ነው ማስበው።
መምህር ክፍሌ ይልማ ዓለም አቀፋዊ የቢክ እስክሪብቶ ኩባንያ ምርጡ መምህር አሸናፊ ተሸላሚ፣ በድጋሚ እንኳን ደስ አለዎት። በጣም እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። ለአንተም መልካም ቀን ይሁንልህ ጌታ።
እሺ፣ ደህና ይዋሉ።
ቻው። እሺ።